ሚስጥራቸው ያልተፈቱ ወንጀሎች። ሁላችንም እንደምናውቀው አንድ ሚስጥር የፈለገውን ይቆያል እንጂ አንድ ቀን ላይ መውጣቱ አይቀሬ ነው። በዛሬው ቪዲዮ ግን የምታያቸው ታሪኮችን ሚስጥራቸውን ለመፍታት ፖሊሶችና የአካባቢው ሰው ቢሞክርም ማንም ሰው ሊፈታው አልቻለም። ምናልባት ግን እናንተ ታሪኩን ከሰማችሁት በኋላ ሚስጥሩን ትፈቱት ይሆናል። ስለዚህ ወደዛ ከመሄዳችን በፊት ቪዲዮን like በማድረግና ለዚህም YouTube channel አዲስ ከሆናችሁ subscribe በማድረግ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። አንድ ቀን ማታ ላይ የ19 ዓመቱ ታነር ዋርድ እናቱ ምግብ እያበሰለች ሳለ ከ30 ደቂቃ በኋላ እመለሳለሁ ብሏት ሊሄድ ሲል እናቱ ማን ጋር እንደሚሄድ ትጠይቀዋለች። ታነርም ጀሬማያ ጋር እንደሚሄድ ይነግራታል። ከዚህ በፊት ስሙን ሰምተው የማታቆምም እናቱ ግራ እየተጋባች እሺ ቶሎ ብለህና እንጠብቅሃለን ትለዋለች። ታነርም ከመሄዱ በፊት የሚወደውን ምግብ እንድትሰራለትና ሲመለስም እንደሚበላው ይነግራትና ይወጣል። ነገር ግን ታነር ያን ቀን ማታ ቤት አልተመለሰም ነበር። ጠዋት ላይም ተነስተው ሲያጡት ደስ የሚል ነገር እንዳልተፈጠረ መገመት ይጀምራሉ። በእርግጥ ታነር ስልክ ነበረው፣ ነገር ግን ማታው ላይ ቶሎ እመለሳለሁ ስላለ ስልኩን ይዞ አልወጣም ነበር። በዚህም የተነሳ እሱን በስልክ ማግኘት ይሳናቸዋል። እህቱ ኬልሲም ወዲያውኑ የታነር ጓደኞች ጋር በመሄድ ታነር ሄዳለሁ ወዳለበት ጄሬማያ ማንነትና የት እንደሚኖር ለማጣራት ትሄዳለች። ጓደኞቹም ጀረማያ የት እንደሚኖር ይነግሯትና ቤቱ ትሄዳለች። ልክ የቤቱ በር ጋም ስትደርስና ስታንኳኳ ማንም የሚከፍትላት ሰው ታጣለች። ነገር ግን በሩ ስላልተቆለፈ ከፍተው ትገባለች። ያየችውም ነገር ግራ ያጋባታል። ምክንያቱም የጀረማያ ቤት እቃዎቹ ሙሉ በሙሉ መሬት ላይ ወድቀው ነበር። እሱም ብቻ ሳይሆን የቤቱ አንድ ክፍል ውስጥም ግድግዳው ትልቅ ቀዳዳ አለው። በተጨማሪም የጀርባውን በር ክፍት ነበር። ቤት ውስጥም አንድ ሰው አልነበረም። ከሁሉም በላይ ግን የኬልሲን አይን የሳበው ነገር ቢኖር ታነር ሁል ጊዜ በሄደበት ለብሶት የሚሄደውን የቤዝቦል ኮፍያ ነበር። ልክ ኮፍያውንም እንዳገኘችው በፍጥነት ወደ ፖሊስ ጣቢያ ይዛው ነገሩን ሪፖርት ታደርጋለች። በሰዓቱ ፖሊሶች ከቁም ነገር አልቆጠሩትም። ምክንያቱም ታነር ከቤተሰቡ እንዳመለጠና ባለቤቱና ልጁንም ጥሎ እንደጠፋ ይቆጥሩታል። ነገር ግን የፈለገ ፖሊሶች ሁኔታውን ቢያጣጥሉትም ቤተሰቦቹ ግን እንደ ችግር ነበር የቆጠሩት። ምክንያቱም ታነር ሕፃን ልጁን ከመጠን በላይ ነበር የሚወዳት። ሲቀጥል ደግሞ እናቱን ምግብ ስሪልኝ አሁን መጣለሁ ብሎ ነግሯት ቤተሰቡን ጥሎ የሚሄድበት አንድም ምክንያት ስላልነበር። በዚህም ሁኔታ ታነር ከጠፋ እንደ ቀልድ 2 ሳምንታት ያልፋሉ። ፖሊሶቹ ግን አሁንም ቢሆን የታነርን መጥፋት እንደ ትልቅ ችግር አልቆጠሩትም ነበር። የታነር ቤተሰብም ፖሊሶች ላይ ተስፋ ቆርጠው የታነርን ጉዳይ በራሳቸው ለመፍታት መሯሯጥ ይጀምራሉ። አንድ ቀን ላይም ኬልሲ የጠፋ ሰው የሚል ፖስተር መንገድ ላይ ስትለጥፍ እንደ ድንገት ጄሬማያን ለመጀመሪያ ጊዜ መኪና ውስጥ ታገኘዋለች። እሷም ከመኪናው ወርዶ እንዲያናግራት ስትጠይቀው ይወርድና የመኪናውን በር ዘግቶ ፊት ለፊቷ ይቆማል። ያኔም ነው የታነር እህት ግራ የተጋባችው። ምክንያቱም ጀረማያ ታነርን ለመጨረሻ ጊዜ የለበሰውን ቲሸርት ለብሶ ስላየችው። በዚህም የተናደደችው ኬልሲ ፖሊስ ጋር ደውላለሁ ትሏለች። እሱም ምንም ሳይፈራ እዛው ፖሊስ ጣቢያ ጠብቅሻለሁ ብሏት መኪናውን አስነስቶ ይሄዳል። እዛም ፖሊሶች ጥያቄ ጠይቁትና የለበሰውን ቲሸርት አውልቆ እንዲሰጣቸው ያዙታል። መጀመሪያ ላይ ላለመስጠት ቢታገልም ፖሊሶቹ ግን ሲያስገድዱት ከመስጠት ውጪ ሌላ አማራጭ አልነበረውም። ቲሸርቱም ሲመረመር ምንም ፍንጭ ሳይሰጥ የቲሸርቱ ጉዳይ ይዘጋል። ነገር ግን ጄሬማያ የሚናገረው ንግግር ላይ ፖሊሶች ጥርጣሬ ስላደረባቸው የእሱና የአባቱን ቤት ይፈትሻሉ። በፍተሻው ላይም የጄሬማያ አባት ቤት ፖሊሶች ከአነፍናፊ ውሾች ጋር ነበር የሄዱት። ልክ ውሾቹም ቤት ውስጥ እንደገቡ አንድ የተቃጠለ ጉድጓድ ያገኛሉ። ቦታው ላይም መጮህ ይጀምራሉ። በዚህም የተነሳ ፖሊሶች የተቃጠለውን ጉድጓድ ሲቆፍሩ አጥንቶችን ያገኛሉ። ወዲያውኑም ወደ ምርመራ ክፍል ወስደው ሲመረምሩት አጥንቶቹ የእንስሳት እንጂ የሰው እንዳልሆኑ ይደርሱበታል። ታነር የሚኖርበትም ከተማ በጣም ትንሽ ስለነበር በቦታው ላይ የሚኖሩ ሰዎች ሁሉም የራሳቸውን መላምት መስጠት ይጀምራሉ። ነገር ግን ከመላምት የዘለለ ነገር አልነበረውም። በዚህም ሁኔታ 6 ወራቶች ያልፋሉ። አንድ ቀን ላይም ሁለት ተማሪዎች በደን የተሸፈነ አካባቢ ውስጥ ለመዝናናት ሄደው ሳለ ደን ውስጥ ያዩት ነገር ያስደነግጣቸውና እየሮጡ ፖሊሶችና ሰዎችን ለመጥራት ይሄዳሉ። ልክ ሰውም ተሰብስቦ ወደ ደኑ ሲሄዱ ያዩትን ማመን ይከብዳቸዋል። ምክንያቱም ያዩት ነገር እግር የሌለው የታነር ሬሳ አንድ ረጅም ዛፍ ላይ ተንጠልጥሎ ስለነበር። ነገር ግን ሬሳው የቆየ ስለነበር የታነር አባት ወደ ሬሳው ጠጋ ብሎ የልጁ እንደሆነ ያረጋግጣል። ሬሳውንም ከ7.6 ሜትር ዛፍ ላይ ያወርዱትና ወደ ምርመራ ክፍል ይወስዱታል። ወደ ምርመራ ክፍል ወስደው ሁሉንም ነገር አጣርተው የታነር ሬሳ እንደሆነ ይደርሱበታል። ከሁሉም በላይ የሚገርመው ነገር ግን የታነር ሬሳ የተገኘበት ቦታ ነው። ምክንያቱም የታነር ሬሳ የተገኘው ከሚኖርበት ቤቱ 3 አፓርትመንቶችን ብቻ ርቆ ስለነበር። እናም በዛ ደን ውስጥም ታነር የጠፋ ሰሞን ፖሊሶችም ሆነ የአካባቢው ሰው በጥልቀት ፈልገው ነበር። ነገር ግን አንድም ሰው ያኔ አላገኘውም። ታዲያ እንዴት ከ6 ወር በኋላ እዛ ዛፍ ላይ ይገኛል?
ፖሊሶቹም የታነር ሬሳ ከመረመሩት በኋላ አንገቱ ዛፍ ላይ ከመንጠልጠል ብዛትና ከጠፉት እግሮቹ በስተቀር ሌላ አካላዊ ጉዳት እንዳልደረሰበት ይናገራሉ። በዚህም የተነሳ ፖሊሶች በእርግጥም ታነር ራሱን ነው የራሱን ሕይወት ያጠፋው በማለት ይደመድማሉ። እናንተ እንድትይዙልኝ የምፈልገው ነገር በእርግጥ ታነር የራሱን ሕይወት ቢያጠፋ ኖሮ ሲጀመር እንዴት 7.6 ሜትር ላይ ራሱን መስቀል ቻለ? ሲቀጥል ደግሞ ሁለቱ እግሮቹ እንዴት ሊጠፉ ቻሉ? በእርግጥ የለበሰው ጫማ ታነር ሲሞት ክብደቱ ስለሚቀንስ እግሩን ጎትቶት ቆርጦት ይሆናል። ነገር ግን ወድቆ ቢሆን ራሱ ወይ ጫማው ወይም ደግሞ የታነር እግር ትራፊ መኖር ነበረበት። ነገር ግን በቦታው ላይ ከታነር የተንጠለጠለው ሬሳ ውጪ ሌላ ነገር አልነበረም። እናቱ ስለ ታነርም ራስን ማጥፋትም ስትጠየቅ በምንም ተአምር ልጄ ራሱን ሊያጠፋ አይችልም፣ ምክንያቱም የራስን ማጥፋት አዝማሚያ ላይ አልነበረም። ሲቀጥል ደግሞ ሕፃን ልጁን ከራሱ በላይ ስለሚወዳት እሷን ለማንም ጥሎ ራሱን ሊያጠፋ አይችልም ብላ ትናገራለች። በአካባቢው የሚኖሩት ሰዎችም ለታነር ቤተሰቦች ፖሊሶች ያሉት ነገር ትክክል እንዳልሆነና ታነርም በሰው እጅ ተሰቃይቶ እንደተገደለ ሜሴጆቻቸውን መላክ ይጀምራሉ። የታነር ቤተሰቦችም የራስ ማጥፋት እንዳልሆነ የሚከራከሩበት አንዱ ምክንያት የታነር ሬሳ ሲገኝ ሰውነቱ mummified ሆኖ ነበር። Mummified ማለት በድሮ ጊዜ ሰው ከሞተ በኋላ ቶሎ እንዳይበሰብስ የሚደረግ ነገር ነው። አንድ ሬሳ ደግሞ mummified ለመሆን በምንም ሁኔታ በቦታው ላይ እርጥበት ሊኖር አይገባም። የታነር ሬሳ ግን ሲገኝ ደን ውስጥና ቦታው ላይም ዝናብ ይዘንብ ነበር። ይሄ ማለት በፍጹም በዚህ ሁኔታ የታነር ሬሳ mummified ሊሆን አይችልም። ሲቀጥል ደግሞ ራሱን ቢያጠፋ ኖሮ ሰው በዛ አካባቢ ይጫወትና ይዝናና ነበር። ታዲያ 6 ወር ሙሉ እንዴት አንድም ሰው አላየውም? በተጨማሪም አንድ የግንባታ ሰራተኛ እሱ ከሚሰራበት ህንፃ ላይ የታነር ሬሳ ወደ ተገኘበት ቦታ ይመለከት ነበር። ነገር ግን አንድም ቀን የእሱን ሬሳ አይቶ አያውቅም። ነገር ግን አንድ ክስተት አለ። እሱም ታነር ከመሞቱ ከአንድ ዓመት በፊት ከወንድሙ ጋር ቤት ለመዝረፍ ገብቶ የቤቱን ባለቤት በሽጉጥ አስፈራርቶ ነበር። በሚገርም ሁኔታም ያ ቤት የጀረማያ ጎረቤት ነበር። ምናልባት ጀረማያና ጎረቤቱ ታነርን አሰቃይተው ገለው ሰቅለውት ይሆናል። ነገር ግን የጀረማያ ጎረቤት ላይ ምርመራ ሲደረግ ምንም ማስረጃ ሳያገኙ case ኡ ይዘጋል። በዚህም የተነሳ የታነር ጉዳይ ራስን በማጥፋት ተብሎ ተደምድሞ ይቀራል። ምናልባት የዚህ ልጅ አሟሟት ከመልሱ ይልቅ ጥያቄው ይበዛ ይሆናል። እናንተስ ታነርን ማን ወይም እንዴት እንደሞተ የምትገምቱት ሀሳብ ካላችሁ በ comment አጋሩን። ጊዜው እንደ ፈረንጆቹ አቆጣጠር 1952 ነበር። የ22 ዓመቷ ቤቲ ሻንክስ በአውስትራሊያ የምትኖር የኮሌጅ ተማሪ ነበረች። አንድ ቀን ላይም ትምህርቷን ተምራ ስትጨርስ ይመሽባትና ወደ ቤቷ ለመሄድ ባቡር ትሳፈራለች። ልክ የምትወርድበትን ፌርማታ ላይ ስትደርስ ትወርድና ሰዓቷን ስትመለከት ከምሽቱ 3 ሰዓት ተኩል ሆኗል። ከዛም ሁሌ በምትሄድበት መንገድ እንደሌላው ቀን በእግሯ ወደ ቤቷ መሄድ ትጀምራለች። ነገር ግን ቤቲ ያንን ቀን ማታ ቤቷ በሰላም አልገባችም። እንዲያውኑም ለሰፈሯ ሰዎች ድንጋጤ ይፈጥርባቸዋል። ምክንያቱም በነጋታው ከጠዋቱ 12 ሰዓት ላይ አንድ ፖሊስ ወደ ስራ እየሄደ ሳለ አንዲት ወጣት የመኖሪያ አጥር ስር ተገድላ ይመለከታል። በሁኔታውም የተደናገጠው ፖሊስ ግድያውን ሪፖርት ያደርግና ብዙ ፖሊሶች መጥተው ምርመራውን ይጀምራሉ። ነገር ግን አንድም ፍንጭ ማግኘት ይከብዳቸውና ትንሽም ቢሆን ማስረጃን ያመጣ ሰው እስከ 50,000 ዶላር እንደሚሸልሙ ማስታወቂያ ያወጣሉ። ነገር ግን አንድም ሰው ትክክለኛ ማስረጃ ይቅርና ፍንጭም ማምጣት ከብዶት ሽልማቱን ማግኘት ይሳነዋል። የሚገርመው ነገር ደግሞ እስካሁንም ድረስ የ50,000 ዶላር ሽልማት ማስታወቂያ ይገኛል። በዚህ ጉዳይ ግን ምንም ትርጉም የማይሰጠው ነገር ቢኖር ቤቲ የሞተች ሰሞን በቁጥር ትንሽ የማይባሉ ሰዎች በተለያየ ሰዓት ወንጀሉን ራሳቸው እንደፈጸሙት ፖሊስ ጣቢያ ሄደው ተናዘዋል። ነገር ግን ሁሉም ወንጀሉ እንዳልፈጸሙት ሊረጋገጥ ችሏል። ታዲያ ለምን በራሳቸው ፈቃደኝነት ያልሰሩትን ወንጀል ሰርቻለሁ ብሎ ለመናገር በቁ? ነገር ግን ፖሊሶች በግድያ ወቅት ግድያው ሲፈጸም ብዙ ሰዎች አይተው ባላየ እንዳለፉ ያምናሉ። ታዲያ እነዛ ሰዎች ሰው ሲገደል ለምን እያዩ አለፉ? ምናልባት ይሄኛውም ታሪክ እንደ መጀመሪያው ከመልሱ ይልቅ መልስ የሌለው ጥያቄዎች ይበዛሉ። ውድ የቻናሌ ቤተሰቦች፣ በዛሬው ቪዲዮ እንዳያችሁት ወንጀል ተፈጽሞ ነገር ግን ምንም ምላሽ ያላገኙ ታሪኮችን ነው። ቪዲዮ ከተመቻችሁ like፣ ታሪኮቹ ላይም የምትገምቱት ነገር ካለን በ comment ሀሳባችሁን አጋሩን። ለዚህም YouTube channel አዲስ ከሆናችሁም subscribe ማድረጋችሁ እንዳትረሱ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።